ሰላም ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ የራስዋ ቲዩብ ተመልካቾች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ለራስዋ ቲዩብ አዲስ ከሆናችሁ like፣ subscribe፣ share ማድረጎትን አይርሱ። ዛሬ የመጣንበት በተደጋጋሚ በሆድ ጥገኛ ትላትል እጠቃለሁ ምን ይሻላል የሚል ነው ይዘን የመጣነው። በተደጋጋሚ ሆዳችሁን በጥገኛ ትሎች ለምትጠቁ እንዲሁም ወደፊት ለመከላከል የሚረዳችሁን ነገሮች አንዳንድ እንላለን ማለት ነው። በቅንነት share፣ subscribe፣ like፣ comment ማድረጉትን አይርሱ። የሆድ ጥገኛ ትላትሎች በየትኛውም እድሜ ክልል የሚከሰቱ ሲሆን በዋናነት ክብና ጠፍጣፋ በመባል በሁለት ይከፈላሉ። የሆድ ጥገኛ ትሎች ወደ ሰውነት የሚገቡት በቆዳ፣ በአፍንጫና በአፍ በኩል በእንቁላሉ መልክ ሲሆን ወደ ሰውነታችን ከገቡ በኋላ በአንጀታችን ላይ ይራባሉ። ለሆድ ጥገኛ ትላትል መንስኤዎች በንጽህና ያልተዘጋጀ ምግቦችን መመገብ፣ የተበከለ ውሃ፣ በደንብ ያልበሰለ ምግብ መመገብ፣ በባዶ እግር መሄድ፣ የግል ንጽህና አለመጠበቅ፣ የበሽታ መከላከል አቅም ማነስ፣ በጥገኛ ትላትሎች ከተያዙ የቤት እንስሳ ጋር መኖር። ወደ ምልክቶቹ እናመራለን። ምልክቶቹ የሆድ ድርቀት ወይም ተቅማጥ፣ የምግብ ፍላጎት መቀነስ መጨመር፣ ማቅለሽለሽና ማስመለስ፣ የሆድ ህመም፣ ቁርጠት፣ በሰገራ ላይ የሆድ ጥገኛ ትላትሎችን መታየት፣ የሆድ መነፋትና ጋዝ መብዛት። የሆድ ጥገኛ ትላትሎችን መከላከያ መንገዶች፦ ፍራፍሬዎችን ከመመገብ በፊት በደንብ ማጠብ፣ ከመመገብ በፊት ምግብን በደንብ ማብሰል፣ ፈልቶ የቀዘቀዘ ውሃ፣ የተጣራ ውሃ መጠቀም፣ ንጽህና መጠበቅ። ከመመገብ በፊት ምግብ በሚያበስሉበት ወቅትና ከመጸዳጃ ቤት መልስ እጅን በውሃ በሳሙና እጅን በደንብ መታጠብ፣ በባዶ እግር አለመሄድና ንጽህናው በተጠበቀ በታከመ ገንዳ ውስጥ መዋኘት። ሕክምና፦ ለሆድ ጥገኛ ትላትሎች መኖራቸው በሰገራ ምርመራ ካረጋገጡ በኋላ ለተገኘው የትላትል አይነት መድኃኒት እንዲወስዱ ይደረጋል። የሆድ ጥገኛ ትላትሎችን በአግባቡ ካልታከመና አመጋገብ ካላስተካከሉ ከፍተኛ የአንጀት ጉዳት ያስከትላል። እንግዲህ ይህንን ለትንሽ አጠር ባለመልኩ አቅርቤላችኋለሁ። ሌላዎችን በሌላ ስራዎች እስከምንገናኝ መልካም ይሰንብቱ። ለራስዋ ቲዩብ በድጋሚ አዲስ ከሆናችሁ like፣ subscribe፣ share በማድረግ የራስዋ ቲዩብ ቤተሰብ ይሁኑ። እንዲሁም ጠቃሚ ነገሮችን ያገኛሉ። እስከምንገናኝ ባሉበት ቸር ሰንብቱ።